እህቴን መሀል መንገድ ላይ ሽጉጥ ተኮሰባት። ከእኛ ነጠቀን። በገዛ እጃችን መሬት ውስጥ ከተትናት። እሱም መጥፎ ስለነበረ ነው። እናት የለውም ታውቃለህ። እሱም እንዳንተ ወጣት ነበረ ወንድሜ። ምን አይነት ልብ ነው ያለው? ቆይ ሲፈጠርም እንደዚህ ነበረ? አባታችን እንዴት ጥሩ እንደነበር ታውቃለህ። ግን ገደሉት። እኛ ደግሞ ማሳደጊያ ውስጥ ገባን። ምናልባትም እኮ አባታችን ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ቆይ አንተ ምን አይነት አባት ነህ? ምን አይነት አባት ልትሆነ ታሰብክ? አንቺም እንደዚህ አትሆኝም ነበር እህቴ። አንተስ ልጅህን ምን እያደረግካት ነው መህዲ? በል በቃ እህትን አናግራት፣ አናግራት፣ አንተ አናግራት።
ውይ እያት ሳኪኔ፣ በጣም ቀይ ናት። አታምርም? በእናትሽ
በጣም ታምራለች። በጣም
ልጆች መንከባከብ በጣም የሚናፍቅ ነገር ነው አይደል?
የኔ ውድ ልጅ ትንሽዬ ነሽ አይደል? የኔ ቆንጆ ልጅ፣ ውይ ለአንቺ ሕይወቴን ነው የምሰጥልሽ። ውይ
አንቺን እንኳን ደስተኛ ያደረገችሽ እኮ።
ጥሩ ልጅ መሆን ከቻልሽ የሳክኔን ጥሩ ጎኗን ማየት ትችያለሽ። እሺ አይደል? አይደል?
ሳኪኔ ዘይነብ አግብታ የልጅ ልጆችን ትሰጠናለች። ከዛ ደስተኛ ሆነሽ እናይሻለን። ምናልባት እኔን መረበሽ ታቆሚ ይሆናል። እኔም ከዛ እፎይ እላለሁ።
እሺ እሺ፣ ይሁንልሽ። እሺ፣ አዎ አዎ፣ እቆማለሁ። አይዞሽ ውዴ።
ውይ ጀርባዬ።
ውጁ የኔ ቆንጆ፣ የኔ ቆንጆ። ውይ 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 ውይ።
ወይዘሮ ኦዝለም።
ወይዘሮ ናርሚን፣ ያው ሾፌሩ ቤትሽን ያውቀዋል። ይቅርታ ሳልናገር በመምጣቴ ግን ያው የመጣሁበትን ምክንያት መገመት ትችያለሽ ብዬ አስባለሁ።
አዎ አዎ፣ እኛም እየጠበቅንሽ ነበር፣ እየጠበቅንሽ ነበር። እዚህ ትመጫለሽ ብለን ነበር። ያው ምክንያቱ ግልጽ ነው። ግቢ።
ደህና መጣሽ።
ሰላም፣ እንዴት ናችሁ?
እባክሽ ሳኪኔ፣ ሰላማችንን እንደምናጣ ግልጽ ስለሆነ ውሰጃት።
የሚረብሽ ነገር አለ እንዴ? ስለዚህ አንቺ ሰላማዊ ቦታ ይሄ ነው።
ምንም ብንለው አንቺን አይመለከትም ኦዝለም። ባይሆን እንግዳችን ነሽ አይደል እንዴ? እስኪ ቁጭ በይ።
አይ ይቅርብኝ፣ አልፈልግም። እርስ በርስ በጣም ደስተኛ ናችሁ፣ ግን ደስታው ለሁሉም ሰው አይሆንም። እሱም በደንብ አውቁት።
እንኳን ደህና መጣሽ።
አመሰግናለሁ።
ለእንግዳ ምን ይምጣ ተብሎ መቼም አይጠየቅም። ግን አንቺ ብዙም እንደማትቆይ ግልጽ ነው። ስለዚህ ማውራት ያለብንን እናውራ።
እንደውም አሁን ነጥቡ ላይ ደርሻለሁ። ዋናው ችግሩ እዚህ ጋር ነው። እኔ መጥቻ አናግሬያችሁ ነበር፣ ግን ጭራሹኑ ቀለበትም ተደርጓል። ይገርማል። ከዚህ በፊት ተገብቶ እንደማይታወቅ ቃል ተገብቷል። ይህንን ጭራሽ ማመን አልቻልኩም። ግትር እየሆንሽ ነው ልበል?
ወይዘሮ ኦዝለም፣ ስለ አንቺ በጣም የምንጨነቅ እየመሰለሽ ነው፣ ግን በጭራሽ እንደምታስቢው ለአንቺ ቦታ የለንም። ስለዚህ አንቺ አንድ ቃል ስለተናገርሽ ብለን የህይወት ውሳኔያችንን መቀየር አንችልም። አዎ ከባሪሽ ጋር ወስነናል። ለህይወታችን የሚሆነውን እቅድ አውጥተናል። ግን ደግሞ ተስማማሽ አልተስማማሽ ውሳኔው ያንቺ ነው የሚሆነው። ስለዚህ ምንም ማድረግ አንችልም። እናዝናለን።
በነገርሽ ላይ ወንድምሽ ላይ ሽጉጥ ደቀነን አይደለም እንዲወስን ያደረግነው።
አዎ እንደዛ አላደረጋችሁም፣ እሱን አውቃለሁ። ግን ደግሞ በሌላ መንገድ እንዳስጨነቃችሁት አልጠራጠርም።
ልጆች እኮ በጣም ይዋደዳሉ ወይዘሪት ኦዝለም። እነሱ ሊጋቡ ከወሰኑ ደግሞ ማንም ሰው በፍጹም ሊለያቸው አይገባም።
አንቺን ሳይ ዘይነብ ለምን እንደዚህ አይነት ሁኔታ ውስጥ እንዳለች ገባኝ። ግልጽ ነው።
ዘይነብ ምን አይነት ሁኔታ ውስጥ ነች?
ልጃችን ምን ሆነች?
እናንተ ለልጃችሁ ጥሩ የመሰላችሁን ነው የምትሰጧት። ምን አይነት ወንድ ይሁን የምታውቁት ነገር የለም። በጣም ብዙ ነገር አሳልፋችኋል። ያንን ሁሉ እንዲደርስባት ያደረገው ማን ነው? ቆይ ሰውየው ነው ወይስ እናንተ? አንቺን አይቶ ማን እንደሆነ በእርግጠኝነት መገመት አይከብድም። ምክንያቱም ከውጭ ሆኖ ጉዳዩን ለማወቅ ከባድ ነው። ለማንኛውም የኔ ቤተሰብ ለእናንተ አይሆንም። እኔ እዚህ እስካለው ድረስ ከኛ ጥሩ ነገር ልታገኙ አትችሉም። ባሪሽን በቅርቡ ይገባዋል።
እሺ ወይዘሮ ኦዝለም ከጨረሽ መሄድ ትችያለሽ። ባይሆን ሂጂና ያ የሞተ ስራሽን እየሰራሽ ህይወትሽ እንዴት ቁም ነገር ሊኖረው እንደሚችል አስቢ። እስከ በር ድረስ ልሸኝሽ እችላለሁ። እባክሽን ነይ።
ቆይ ላይ ያለችው ሴት የቀድሞ ባለቤትሽ ሚስት አይደለችም? እሱን አውቃለሁ። ስለ እኔ ስራ ማውራቱን ተይውና አንቺስ ብዙ የምትሰሪያቸው ቁም ነገሮች ካሉ ለምንድን ነው ቤት ውስጥ የተቀመጥሽው? ለምንድን ነው በአሁኑ ሰዓት የቀድሞ ባልሽ ሚስት መንከባከብ ነበረብሽ? ምክንያቶች አሉሽ? ወንድሜ ትላንትና እንድታገቢው ጠይቆሽ ነበር። አንቺ ደግሞ የቀድሞ ባልሽን ሚስት ከነ ልጇ ይዛኑ ቀን ይዘሻት መጣሽ። መህዲን የማትተይው ከሆነ አብረሽው ብትሆኚ ይሻላል። ቆይ ንገሪኝ እስኪ ከወንድሜ ምንድን ነው የምትፈልጊው ነው ጥያቄ።
ውጪ ከዚህ አሁኑኑ ከዚህ ቤት ውጪ።
ነይ ቁጭ በይ፣ ውሃ ጠጪ እስኪ። መጀመሪያ እንረጋጋ።
ስሚኝ አሌክሳንድራ ልጄ፣ መደርደሪያዎቹን አጽጃቸው እሺ? ቆሽሿል።
እሺ፣ አታስቢ ወይዘሮ ሱልጣን።
እሺ ቆይ ግን እዚህ ጋር ምንድን ነው የሚጽፈው? ምንም የገባኝ ነገር የለም።
ውይ አቶ አልሪዛ፣ ይሄ ባቄላ ነው፣ ይሄኛው ሽምብራ ነው።
ቆይ ግን እነዚህን መለየት አቅቶህ ነው?
ምን ማለት ነው? ቤት ውስጥ አይደለም እኮ የሚበቅለው። ንገሪኝ እስኪ እንዴት ላውቅ እችላለሁ? ሻይ ምን እንደሆነ ጠይቂኝ፣ ስለ ኦቾሎኒ፣ ስለ ማር ጠይቂኝና ምን እንደሆነ እነግርሻለሁ። በደንብ አስተምርሻለሁ። ስለዚህ በደንብ አውቃለሁ።
እሺ፣ ይቅርታ ጠይቃለሁ።
ስሚ ሱልታና፣ እሱን እርሺውና ግን እናንተ የምትኖርበት አካባቢ ምን አይነት ልምድ አላችሁ? አሁን መተን መጠየቅ አለብን። እውነቴን ነው። ምንድን ነው የምትፈልጉት? ምን ይዘን እንደምንመጣም አናውቅም እኮ።
አቶ አሊሪዛ፣ አበባ ይዛችሁ ከመጣችሁ በቂ ነው። እንደዚህ አትጨነቅ።
ከዛ ልጅቱን ከኛ መውሰድ ከቻላችሁ እናያለን።
ልንወስዳትማ እንችላለን። አሁን እኮ እንድታገባው ጠይቆ እሺ ብላለች። ከዚህ በኋላ ምንም ማድረግም አትችልም። በቃ ሁሉ ነገር አልቋል። አንድ ቤት መኖር ብቻ ነው የሚቀረው።
ቆይ በሚቀጥለው ቀን ሁሉም ወንዶች ተሰብስበው ይሄዱና ቆቅ ያድናሉ። ደርዘን ቆቅ ካላደናችሁ ምን ሊፈጠር ነው?
ምን ይፈጠራል?
ምን ሊፈጠር ነው? አትወስዷትማ።
እህቴ ሱልጣን እባክሽ እንደዛ አትበይ። አንድን ሴት ለጋብቻ መጠየቅና እንስሳ ማደን ምን አገናኘው? እባክሽ የትርጉም የማይሰጥ ነገር ጭራሹን እኛን ማድከም ነው። ደግሞ እንደዚህ አይነት ባህል ኖሮም አያውቅም።
ውይ አቶ አሊሪዛ፣ እስኪ አንድ ጊዜ ልሳም።
አምልጦሽ ነው? በቃላት ልትደልኝ ነው አይደል? ይሄ ባቄላ ነው።
እህቴ እባክሽ ቤናል ወደዚህ እንድትመጣ ትነግሪያታለሽ? አሁን ላናግራት ፈልጌ ነበር።
ስላልኩት ነገር በደንብ አስብበት ወንድሜ።
አትጨነቂ፣ እኔ ስለዚህ ነገር በደንብ ነው ያሰብኩት። ጥሪያትና ለመጨረሻ ጊዜ ላናግራት።
ወንድሜ ቆይ እንዴት ነው ከዚህ ሁሉ ነገር በኋላ የምታናግራት? ንገረኝ።
እህቴ እባክሽ ተይ።
ቤናልን ማናገር ነው የሚፈልገው።
እህት ጀሚሌ፣ እኔ መህዲ ሙጅጋንንም ሆነ ቤናልን እንዲያናግራቸው አልፈልግም።
ይገባኛል፣ ግን ቤናል መወሰን አለባት።
የሚፈልገውን ነገር ሁሉ መናገር ይችላል። ዘይነብ አታስቢ።
ስላየሁሽ ደስ ብሎኛል የኔ ቆንጆ።
አንድ ነገር ልንገርህ መህዲ፣ ይቅርታ ለማለት ከሆነ የፈለግከው አትድከም።
ቆይ እኔ ልጄን ለመውሰድ ስለሞከርኩ ይቅርታ የሚጠይቅሽ ነው እንደሚመስልሽ ቤናል?
ስማ መህዲ፣ የእኔ ልጅ እዛ ቤት ውስጥ አትኑር። እኔም እንደዛ ምንም ነገር ብታደርግ እንደዛ እንዲሆን አልፈቅድም።
አንቺ በእርግጥ የምትፈልጊው ማድረግ ትችያለሽ።
ይሄ መብትሽ ነው ቤናል። ግን እባክሽ ልጄን እንዳትወስጂብኝ እሺ?
ልጄን አልተዋትም መህዲ። ምንም ነገር ብታደርግ ከኔ ልትወስዳት አትችልም።
እኔን እኮ አንቺ በደንብ አታውቂኝም ቤናል። እያልኩሽ ያለሁት ይህንን ነው። የማትፈልጊ ከሆነ ቤት አትምጪ። እደግመዋለሁ፣ ካልፈለግሽ ቤት አትምጪ። ግን እባክሽ ልጄን ብቻ እንድትወስጂብኝ አልፈልግም።
ይሄንን ለዘይነብ ልትነግራት ትችላለህ መህዲ?
አይደለም። ቆይ እኔ የምለው ብቸኛ ችግርሽ እሷ ነች ዘይነብ። ለምንድን ነው አንቺ ከዘይነብ ጋር ራስሽን የምታወዳድሪው? ፍቅር ይዞኛል አላልኩሽም ነበር? ቤናል፣ አንቺን እኔ ለልጄ ስል ነው ያገባሁሽ፣ አላታለልኩሽም። ግን ይህንን ደግሞ ማወቅ የማትፈልጊ ከሆነ እኔ ዘላለሜን ዘይነብን ብቻ ነው የማፈቅራት።
ታውቃለህ መህዲ፣ ያቺ የምታፈቅራት ዘይነብ መቼም ልትተዋት የማትፈልጋት ሴት በቅርቡ ታገባለች። እሺ፣
እሷ ደስተኛ ትሁን፣ ለእኔ እሱ ብቻ በቂ ነው።
ለማንኛውም ምንም ነገር ብታደርግ እኔንና ልጄን ግን ተወን። ስለ ሌላው ነገር አይመለከተኝም።
ይኸውልሽ ቤናል፣ የእኔ መጨረሻ እስር ቤት ወይም ደግሞ ሞት ሊሆን ይችላል። ግን ችግር የለውም፣ ምክንያቱም ከልጅ ውጭ ነኝ። ይህንን ደግሞ ከዚህ በፊት ላንቺ ደጋግሜ ነግሬሻለሁ አይደለም?
እሺ ይህንን ጨርሻለሁ። ብዙ እንደበላሁ አውቃለሁ እና ይሄ ባቄላም ጥሩ ነው፣ ደስ ይላል። በጣም ነው የተመቸኝ።
ውይ አቶ አልሪዛ፣ ሁሉም ኦቾሎኒ በጣም አሯል።
ምን እያልሽ ነው?
ለማንኛውም በጣም ውድ ነው። ስለዚህ ንጹህ ንጹህን ልውሰድና ኬክ እሰራበታለሁ።
ኬኩ ጥሩ እንደሚሆን እርግጠኛ ነኝ።
አቶ አልሪዛ እስኪ አግዘኝ።
ብታይኝ በጣም ጎበዝ ነኝ፣ ባለሙያ ነኝ እኮ። ሙያዬን በደንብ አድርጌ አስተምርሻለሁ።
ስለዚህ ከዚህ በፊት አድርጌው አውቃለሁ ለማለት ነው።
ምን እንደምትይ አልገባኝም።
ውይ አምላኬ፣ ኬኩን በኦቾሎኒ ሳይሆን በካሮት እሰራዋለሁ። ችግር የለውም።
አሁን ደግሞ ምን ተፈጠረ? ምን አልኩሽ? ልንሰራው ነበር እኮ።
ተወው፣ እኔ አደርገዋለሁ።
ውይ አምላኬ፣ ምንድን ነው የማግዝሽ? ቆይ
ኬኩን በካሮት እሰራዋለሁ። ኦቾሎኒ ባይኖረውም ይቅር፣
ምንድን ነው ነገሩ? ምንም ኦቾሎኒ ከሌለው እንዴት ነው ጥሩ ኬክ የሚሆነው? እስኪ ንገሪኝ።
ቆንጆ ነው የሚሆነው።
እሺ ይሁን እንግዲህ።
እንኳን ደህና መጣሽ እመቤት ኦዝለም። እመቤት ኦዝለም፣ የምትፈልጊው ነገር አለ? ቡና ላፍላልሽ?
ቡና አልፈልግም። ህመም ማስታገሻ መድኃኒት አምጪልኝ።
እሺ።
እንዴ ኦዝለም ምን ሆነሽ ነው?
እሺ፣ በጣም ጥሩ።
ስሚኝ ኦዝለም፣ ምንም ነገር እየገባኝ አይደለም። በቀጥታ የሆንሽውን ብትነግሪኝ ምን ችግር አለው? ምናልባት ልረዳሽ እችላለሁ። እባክሽ ንገሪኝ።
ከዘይነብ ቤት ነው የመጣሁት።
በጣም ጥሩ ነው። በጣም ብዙ ያወራሽ ይመስለኛል ኦዝለም።
አዎ፣ ማውራቴም አይቀርም። ለወንድሜ ሲባል ከሆነ አወራለሁ። ባወራ ራሱ ምን ይጠቅማል? ባዶ ሜዳ ላይ ነው የሚወድቀው። ከ2 ቀን በፊት ሳናገራት እንደማይጋቡ ነው የነገረችኝ እኮ። ግን ምንም እፍረት የሚባል ነገር የለባቸው። በጣም ነው የሚገርሙት። የሚያበሳጩ ሰዎች ናቸው። ተበሳጭቼ ነው የመጣሁት።
እንደዚህማ አትሁኚ። እስካሁን የተፈጠረው በቂ ነው። እይ ከነዛ ሰዎች ጋር በቅርቡ ዘመድ እንሆናለን። እንዴት ነው ፊታቸውን የምናየው? ንገሪኝ እስኪ እንዴት?
አታስብ፣ እነሱ ስለ እንደዚህ አይነት ነገር አያስቡም።
ኦዝለም፣
ኦዝለም ስሚ፣ በፈጣሪ ምን እያልሽ ነው? ማለቴ ልጃችሁ ልጃችንን ይወዳታል። ሊገባኝ አልቻለም። ለምንድን ነው ራስሽን እያስጨነቅሻለሽው? አንቺ በቃ ምንም አትቀየሪም።
እሺ በቃ እህቴ ሱልታን ተረጋጊ። ኦዝለም የእኔ ልጅ በይ ይቅርታ ጠይቂ። አብቅቷል። እንደምታየው ሁሉም ነገር አብቅቷል።
ቆይ ለምንድን ነው ይቅርታ የምጠይቀው? ለምንድን ነው ይቅርታ የምጠይቀው? የራሳቸው ጥፋት ነው።
ችግርሽ ምን እንደሆነ ልትነግሪኝ ትችያለሽ ኦዝለም? እኛ አንቺ ቤተሰብ ጋር መቀላቀል የማንችል ነው የሚመስልሽ? ዘይነብ ሌባ ወይም ውሸታም አይደለችም። ማለቴ ከልጄ ምንድን ነው ያለሽ ችግር?
ስሚኝ ወይዘሮ ሱልታን፣ የሴት ልጅ እናት ነሽ።
ፈጣሪ የተመሰገነ ይሁን።
በጣም ጥሩ። ስሚኝ፣ አሁን ያንቺ ልጅ ብትመጣና እማዬ አንድ ሰው አፍቅሬያለሁ እና ላገባ ነው ብትልሽ፣ ግን ሁሌም የቀድሞ ሚስቱ ቤተሰቦች አብረውት እንዳሉ እያወቅሽ ልጅሽን ቆይ ይሄ ሰው የእውነት የሚያፈቅራታል ወይ? ይሄ ሰው የሚወድሽ ከሆነ ለምንድን የድሮ ሚስቱን የማይተወው አትያትም? አትጠይቂያትም? ንገሪኝ እስኪ። እንደ እናትነትሽ የሚገባሽን ጥያቄ አትጠይቂም? አትጠይቂም ወይ?
ኦዝለም ስሚ፣ ዘይነብን አንቺ ምንም አታውቂያትም። ዘይነብ የምታደርገውን ነገር የምታደርገው በቅን ልቧ ተነሳስታ ነው።
ይሄ ከጥሩና መጥፎ ልብ ጋር የሚያገናኘው ነገር የለም። ልጅሽን ለእንደዛ አይነት ወንድ አሳልፈሽ ልትሰጫት ትፈልጊያለሽ? ትችያለሽ ወይ? ስሚኝ፣ እነሱ ጋር ነበርኩ።
የመህዲ ሚስት እና ልጁ እዛ ቤት ውስጥ ነበሩ። ይህንን ትቀበይዋለሽ? እርግጠኛ ሁኜ ልንገርሽ፣ በፍጹም አትቀበዩም። ማንም ልጁን አሳልፎ አይሰጥም፣ በፍጹም አይሰጥም።
ወይዘሮ ኦዝለም።
አሌክሳንድራ አምጪ ውዴ። ጥሩ ስሜት እየተሰማኝ
እሺ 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 እሺ። ነይ የኔ እመቤት ሱልጣን፣ ነይ ቁጭ በይ።
አቶ አሊሪዛ አይ
ይቅርታ፣ አንድ ማስታወቂያ ላይ ያየሁትን አከራይ እየፈለግኩ ነበር፣ ግን የተጻፈውን ሂሳብ ሁሉንም ነገር ጨምሮ እንደሆነ ማወቅ ፈልጌ ነው። ይገባኛል። የሚቻል ከሆነ መተን ማየት እንችላለን። እባክህ ወንድሜ፣ ፈቃደኝነታችሁን ማወቅ እፈልጋለሁ።
ጀሚሌ፣ ምን ማድረግ አለብኝ? መህዲ ከዚህ በኋላ እችን ልጅ ምንም አያደርጋትም አይደል?
አይ እህቴ ሳኪኔ ምን ሊያደርጋት ይችላል?
እንደዛማ በጭራሽ አያደርግም። እሱ መሀል መንገድ ላይ ማንንም ሰው አይነካም አይደል? መጀመሪያ ቤት ውስጥ አስገብቶ ነው በር የሚቆልፈው።
አይ ወይዘሮ ናርሚን እንደዛ አይደለም ያልኩሽ። መቃብር ስፍራው ጋር ምን ማለት እንዳለበት ነግሬዋለሁ።
መቃብር ስፍራ
መህዲ ጠዋት ላይ እህታችን መቃብር ጋር ወስጄው ነበር። ከዚህ በኋላ ሴትን ጫፏን ከመንካት በፊት እህቴ ሙጅጋንን አስብ አልኩት።
ጥሩ አድርገሻል ጀሚሌ።
እና ይሰማሻል ጀሚሌ።
ሁሉም ሰው ስህተት ይሰራል እህቴ ናርሚን። አሁን እንደዛ ስትይ እኔ ምን ማለት እንደምችል ግራ ገባኝ። ምን ልበል?
ጀሚሌ፣ አንድ ሰው ስህተት የሚሰራው አንዴ ነው። አንዴ ብቻ ነው የሚያጠፋው። ማለቴ ይቅርታ፣ በእርግጥ ወንድምሽ ነው፣ ስሜትሽ ይገባኛል። ግን
እንደዚህ አይነት ሰው አልነበረም። እንደዛ አልነበረም። እኔ ወንድሜን አላውቀውም እንዴ?
ሴት ነች ያሳበደችው ነው የምትዩ? ጥሩ ሰው ነበር ነው የምትዩ? ቤናልና ዘይነብ ናቸው ያሳበዱት?
አይ እንደዛ ማለት አይደለም። ቤናል
ቤናል ልጄ፣
ምን ተፈጠረ? ምንድን ነው ቤናል?
ምን ተፈጠረ ልጄ?
ምን ተፈጠረ?
አሁንስ አበዛው። አሁን
ልጅሽን ይዘሽ ከሄድሽ መቼም ቢሆን አታያትም ነው ያለኝ።
እንደዛማ አይሆንም።
ከሱ ፍቃድ መጠየቅ ያለብን አስመሰለው እኮ።
አይ አይ፣ በጣም ተኮሳትሮ ነው ያለኝ። ልጄን መቼም ቢሆን እንደማይሰጠኝ ነው የነገረኝ። መጨረሻው ሞትም ሆነ እስር ቤት ልጄን አይሰጠኝም። ልጄን እፈልጋታለሁ።
እንደዛማ በፍጹም አይሆንም። አንድ እናት ልጇን የምትፈልግ ከሆነ ሽጉጥ ይዘውባት እንኳን ቢመጡ በፍጹም አትሰጥም። ምንም ነገር አይፈጠርም። ልጄ አታልቅሽ እባክሽ።
እሺ፣ በፈጣሪ ስም እሺ፣ በቃ በኋላ እናወራለን አልኩኝ እኮ። እሺ ቻው፣ በቃ። ኡፍ፣ ፈጣሪ ሆይ ኡፍ።
ኤሚኔ መቼ ነው የመጣሽው? ስልክ ስላልደወልሽ አላወቅኩም ነበር።
ደግሞ ነገርኩህ እኮ ዝም ያለ ቦታ ከሆነ ሰው መጠበቅ ያስደስተኛል።
ምን ተፈጠረ? ለምን?
ብዙ የምናወራቸው ነገሮች አሉ። ምን እንደተፈጠረ ጠይቀኝ እንጂ ዘይነብ ጋር ስደውል ነበር። ትንሽ ጠዋቱ ይከብዳል እና በጣም ከባድ ነበረ። ማለት እህትህም እዛ ነበረች።
ምን እህቴ እዛ ነበረች?
ስማ፣ ሁሌም ላንተ ማውራት ይቀለኛል፣ ለዛ ነው። ስለዚህ እባክህ ለማንም ሰው እንዳትናገር።
አይ ቆይ እህቴ እዛ ምን ትሰራ ነበር? ስለ ሰርጉ ነው?
አዎ፣ ግን እኔ እንጃ፣ እኔ እርግጠኛ መሆን አልቻልኩም። ለረጅም ሰዓታት ምንም አላለችም ነበር።
ኤሚኔ እንኳን ደህና መጣሽ።
አቶ ባሪሽ አመሰግናለሁ።
ምን ተፈጠረ?
ወንድሜ እህቴ ዛሬም ዜነብ ጋር ሄዳለች።
ሳቫሽ፣
እንዴት?
አላውቅም ወንድሜ፣ ስገምት ስለ ጋብቻው ለማውራት ይመስለኛል። በይ ምን እንደሆነ ንገሪኝ።
በፈጣሪ ስም ለምን ነገርከው? ምንም እንዳታረግ እባክህን።
አይ አይ፣ እንደዚህም አይሆንም። እኔ መሀል ካልገባው እንደማይቆም አውቃለሁ። መጀመሪያም ገብቷል።
አቶ ባሪሽ።
ወንድሜ አይደለም፣ ቆይ።
አቤት ዘይነብ።
መህዲ ይኸውልህ፣ ቤናልን እንደዚህ ማድረግ የለብህም። በሩ መቆለፍ አትችልም። በግድ አንተ ጋር እንዲቆዩ ማድረግ አትችልም እኮ።
ታዲያ ምን ላድርግ ዘይነብ?
ተዋት። ቤናልን ህይወቷን እንድትኖር ነጻ አድርጋት በቃ።
መኖርማ ትችላለች። እኔ እኮ አትኑር አላልኩም አይደለም? ግን ደግሞ እኔ ልጄን እንድትወስድብኝ አልፈልግም።
እናት እኮ ነች መህዲ፣ ገባ? ልጇን መተው የለባትም። ምን እያልክ ነው ያለኸው?
ከእኔ እኮ ልጄን ልትደብቅብኝ እየሞከረች ነው። ገብቶሻል አይደል?
ብትነግርስ ኖሮ ቆይ ወደ ፈለገችበት እንዲሄዱ ትፈቅድ ነበር? ልጅቷ አንቺ ጋር ትሁን በሰላም ኑሮ ብለህ ትፈቅድላት ነበር?
እና እሷ ልክ ነች እያልሽ ነው?
እሷንም ተረዳታ። ለራስህ ብቻ ማሰብ የለብህም።
ልጄን ይዛ ወዴትም አትሄድም።
መህዲ፣ ማንም ሊያመልጥ እየሞከረ አልነበረም። የት ሊሄዱ እንደነበር ታውቃለህ? ቤት ልትከራይ ነበረ። ልጇን ለማሳደግ እየሞከረች ነው። መህዲ ስማ፣ አንተም በደንብ አውቀሃለሁ። ለመጨረሻ ጊዜ ህሊናን እንድትጠቀም ልጠይቅህ እባክህ። ስማ፣ ነፃ አድርጋቸው። ድጋሚ መታሰር ትፈልጋለህ እንዴ?
ቆይ አንቺ ከኔ ጋር ችግርሽ ምንድን ነው ዘይነብ? እስኪ እባክሽ ንገሪኝ። እኔ ለአንቺ የገባሁልሽን ቃል አጥፌ አውቃለሁ? ንገሪኝ እስቲ ቤተሰብሽን ጎድቼ አውቃለሁ? በእርግጥ አሁን ልታገቢ ነው። ደስተኛ ሁኚ፣ ሰላማዊ ሁኚ። ግን እኔን እባክሽ ተይኝ በቃ። ምንም አላጠፋሁም ዘይነብ። እቺ ልጅ የኔም ልጅ ነች።